ሰላም ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ በአዲስ ትምህርት መጥተናል። ይህም የ Ethiopian payroll system ማለትም ደሞዝን እንዴት መስራት እንደምንችል እናያለን። የ Microsoft Excel ን በመጠቀም የሰራተኞችን payroll ማዘጋጀት ይህን ነው የምናየው ማለት ነው። በጥልቀት እናያለን። ስለዚህ አብራችሁን ሁኑ። አሁን ቀጥታ ወደ point ኣችን እንገባለን። እንግዲህ payrolls እንደምናውቀው አንድ document ነው። ለአንድ ሰራተኛ የሆነ ስራ ከሰራ በኋላ ማለትም ለሰጠው service የሚከፈለው ክፍያ ማለት ነው እንደምናውቀው ማለት ነው። ስለዚህ ይሄን ማዘጋጀት አስፈላጊነቱ ለምንድን ነው? አንድ ሰራተኛ የሆነ ስራ ከሰራ በኋላ regular የሆነ ክፍያ ይገባዋል ማለት ነው። እንግዲህ የሆነ ስራ ሲሰራ ቀድሞ ማወቅ አለበት ምን ያህል እንደሚከፈለው ማለት ነው። ስለዚህ regular በሆነ መልኩ Excel ላይ ሊሆን ይችላል፣ ማንኛውንም ሶፍትዌር በመጠቀም payroll regular የሆነ payroll system ማዘጋጀት አስፈላጊ የሆነው sensitive የሆነ issue ስለሆነ ነው ማለት ነው። ስለዚህ አንድ ሰራተኛ የሆነ ስራ ከመስራቱ በፊት ያው ተስማምቶ ነው የሚሰራው አይደለ? ስለዚህ ተስማምቶ ከሰራ በኋላ ደግሞ ያን ክፍያ exactly ማግኘት አለበት። ስለዚህ ይሄ payroll system ያስፈለገው በግልጸኝነት እንዲሰፍር ማለት ነው። ስለዚህ በአሰሪውና በሰራተኛው መካከል ግልጽ የሆነ system እንዲኖር ነው ያስፈለገው ማለት ነው። ስለዚህ ግዴታ የትኛውም መስሪያ ቤት ሊሆን ይችላል፣ የትኛውም ቦታ ላይ አንድ ቀጣሪ የሆነ ሰራተኛ ሲቀጥር እንግዲህ payroll system ሊኖረው ይገባል ማለት ነው። ስለዚህ ያ ሰራተኛ ያን payroll system ኡን አውቆት በዛ መሰረት ስራውን ይሰራል ማለት ነው። ከዛ ከሰራ በኋላ ደግሞ በዛ መሰረት ይጠይቃል ማለት ነው። ስለዚህ በጣም sensitive የሆነ issue ስለሆነ ነው ለ employee ም even ለቀጣሪው ድርጅት ራሱ በጣም ወሳኝ ነገር ነው። ስለዚህ ይሄን እንግዲህ በተለያዩ ሶፍትዌሮች ማዘጋጀት ይቻላል። More ግን commonly የምንጠቀመው ኢትዮጵያም ላይ ሊሆን ይችላል፣ የትም ቦታ ላይ commonly የምንጠቀመው Microsoft Excel ነው፣ ቀለልም ስለሚል ማለት ነው። Easily accessible ነው። ስለዚህ በቀላሉ Microsoft Excel ላይ payroll ን መስራት እንችላለን ማለት ነው። ስለዚህ ይህን አሰራሩን አንድ በአንድ detail እናያለን። ስለዚህ አሁን ቀጥታ እንጀምር። Okay፣ አሁን ቀጥታ ወደ ዋናው part እንገባለን። እዚህ ጋር እንደምትመለከቱት sample data አዘጋጅቻለሁ። ያው ለማሳየት እንዲመች ብዬ ወደ 10 የሚጠጉ ሰራተኞች አሉ። እነሱን በመጠቀም apply እናደርጋለን። ያው ለ sample ነው የተጠቀምኩት። ስለዚህ እናንተ እስከፈለጋችሁ ድረስ 100ም ሊሆን ይችላል፣ 1000ም ሊሆን ይችላል። እስከፈለጋችሁ ድረስ customized አድርጋችሁ መስራት ትችላላችሁ። ዋና point ኣችን ግን የሚሆነው እዚህ ጋር አሰራሮቹ ናቸው ማለት ነው። ስለዚህ እሱ ላይ ነው focus ማድረግ ያለባችሁ። Structure ኡን እንግዲህ እንደፈለጋችሁ ማስገባት ትችላላችሁ። እዚህ ጋር እኔ በተመቸኝ መልኩ ነው እዚህ ጋር ያዘጋጀሁት። እናንተ በፈለጋችሁት መልኩ ማዘጋጀት ትችላላችሁ። ከላይ ያለውን ከስርም እነዚህ በተለይ እነዚህ ቢገቡ አሪፍ ነው። Especially payroll ከተሰራ በኋላ ወደ ዋናው ከፋይ ድርጅት፣ ወደ ከፋይ ቢሮ ከመሄዱ በፊት እነዚህ ነገሮች ያው apply መደረግ አለባቸው። ያው ህጋዊ እንዲሆን ማለት ነው። የመጀመሪያው ላይ ይሄን payroll ያዘጋጀው ሰው ቀንና ፊርማ እዚህ ጋር ይቀመጣል። Check ያደረገው ከተዘጋጀ በኋላ check መደረግ ስላለበት check ያደረገው ሰው ቀንና ፊርማ እዚህ ጋር፣ ከዛ ደግሞ approve ያደረገው ሰው የእሱን ቀን፣ ፊርማና ስሙ እዚህ ጋር ይቀመጣል ማለት ነው። ስለዚህ ከዚህም በላይ ያሉ ነገሮች ካሉ ከስር ማስገባት ትችላላችሁ እንደየአስፈላጊነቱ ማለት ነው። More ግን commonly የምንጠቀማቸው እነዚህ ሶስቱ ነው። Prepared ያደረገው ሰው፣ check ያደረገው ሰው እና approve ያደረገው ሰው ስም፣ ቀንና ፊርማ እዚህ ጋር ይጻፋል ማለት ነው። ስለዚህ እናንተ የፈለጋችሁትን customize አድርጋችሁ ማስገባት ትችላላችሁ ማለት ነው። እንግዲህ አሁን እዚህ ጋር እንደምትመለከቱት እዚህ ጋር የ employee name አስገብቻለሁ። እዚህ ጋር position አለ፣ የእያንዳንዱ ሰራተኛ position ማለት ነው። Basic salary አለ። እዚህ ጋር ዋናው ሰራተኛው ሲቀጠር የተቀጠረበት ዋናው ደሞዙ ማለት ነው። መነሻ ደሞዝ የምንለው በተለምዶ ማለት ነው። Basic salary እንለዋለን። እዚህ ጋር ደግሞ ለ sample እንዲመች allowance ኦች፣ ሁለት allowance ኦችን አስቀምጫለሁኝ። አበል የምንለው ማለት ነው በተለምዶ house allowance እና position allowance አስገብቻለሁኝ። እንግዲህ house allowance እንደምናውቀው ያው ለቤት ተብሎ ለአንዳንድ ሰራተኞች የሚሰጠው ክፍያ አንዳንድ ቢሮ ላይ apply ላይሆን ይችላል፣ አንዳንድ ቢሮዎች ላይ ይሰጣል። ስለዚህ ለቤት ተብሎ የሚሰጥ ብር ማለት የቤት ኪራይ ተብሎ የሚሰጥ ብር ማለት ነው። ይሄ ደግሞ position allowance የደረጃው ማለትም የወንበር፣ በተለምዶ የወንበር ይባላል። ስለዚህ ያ የእሱ allowance ማለት ነው እና ሌሎች allowance ኦችም ሊኖሩ ይችላሉ። ስለዚህ መጨመር ይቻላል እዚህ ጋር ማለት ነው። ሌላ ደግሞ overtime አለ። Overtime By the way, overtime የራሱ የሆነ አሰራር አለው። አንድ ቪዲዮ እየሰራሁላችሁ ነው። እሱን ከዚህ ቀጥሎ post ላችኋለሁኝ። Overtime እንዴት calculate እንደሚደረግ detail መረጃ የያዘ ቪዲዮ አስገባላችኋለሁኝ፣ upload አደርጋላችኋለሁ። እዚህ ጋር ያው በተሰጠው መሰረት እንሰራለን። Overtime እንግዲህ እንደምናውቀው የአንድ ሰራተኛ ከመደበኛው ስራ ሰዓት ውጪ ገብቶ በመስሪያ ቤቱ ላይ ስራ በሚሰራበት ሰዓት የሚከፈለው ብር ማለት ነው። ለምሳሌ አሁን በተለምዶ የምናውቀው የጤና ሰራተኞች ማታ ይገባሉ አይደለ? Duty ተብሎ ማለት ነው በተለምዶ። ስለዚህ overtime ነው የሚከፈላቸው ክፍያ ማለት ነው። ከሰዓት ውጪ፣ ከመደበኛው መንግስት ካወጣው ከስራ ሰዓት ውጪ የሚከፈል ክፍያ ማለት ነው። ስለዚህ ከዋና ደሞዝ ውጪ ነው ማለት ነው ይሄ። ስለዚህ እኚህን የመሳሰሉ input የሆኑ መረጃዎችን አስገብቻለሁኝ። ከዚህ በላይ ካለም መጨማመር ትችላላችሁ ማለት ነው። አሁን ለአጠቃቀም እንዲመች የትኛው payroll system ላይ የማይቀሩ ነገሮች ናቸው ያስገባኋቸው ማለት ነው። አሁን ስለዚህ ከዚህም በላይ ካለ ማስገባት ትችላላችሁ ማለት ነው። Okay፣ እዚህ ጋር እንግዲህ total allowance እንሰራ። የመጀመሪያው የምንሰራውን total allowance እንሰራለን። ይሄም ያው አንድና ከዛ ሁለትና ከዛ በላይ የሆኑ allowance ኦች ካሉ ሰብሰብ አድርገን አንድ ላይ ለመደመር እንዲመች ተብሎ ነው total allowance እዚህ ጋር ያስገባሁት ማለት ነው። ስለዚህ እዚህ ጋር ሁለት ስላለ ለየብቻ ወደፊት አሁን ወደዚህ ለምንሰራቸው calculation ኦች ለየብቻ ከዚህ ጋር እየመጣን ከምንሰራ አንድ ላይ ከ total allowance ኡ ለመጠቀም እንዲያመች ተብሎ ነው ማለት ነው። Total allowance አንዳንዴ ለምሳሌ allowance ኦች በጣም ብዙ ሊሆን ይችላሉ፣ 10 እና ከዛ በላይም ሁላ ሊሆን ይችላሉ ማለት ነው። በዛ ሰዓት ላይ እዚህ duplicate ሆኖ ከሚቀመጥ total አንድ ላይ ሰብሰብ ተደርጎ ተደምሮ እንዲቀመጥ ታስቦ ነው ማለት ነው። Total allowance ይሄን በዚህ ለዛ purpose ነው የተቀመጠው ማለት ነው። ሌላ ደግሞ pension 7% አለ። Pension በተለምዶ ይሄ ጡረታ የምንለው ማለት ነው። 7% ነው እንግዲህ የሚታሰበው በኢትዮጵያ ሕግ መሰረት። ስለዚህ 7% ጡረታ እያንዳንዱ ሰራተኛ ከደሞዙ ከዋናው ደሞዙ ላይ የተቆረጠ ይቀመጣል ማለት ነው። Pension 11%፣ ይሄ ደግሞ የቀጣሪው ድርጅት። Okay፣ ስለዚህ አሁን እስቲ እንጀምር። አሁን total allowance እንስራ። የመጀመሪያው እዚህ ጋር total allowance አለ። Total ቅድም እንዳልኳችሁ እዚህ ጋር ሁለት allowance ኦች ነው ያስገባሁት እኔ። ሁለቱን allowance ኦች አንድ ላይ ደምሮ ማስቀመጥ ማለት ነው። ይሄ ያስፈለገው ለምንድን ነው? በጣም ብዙ allowance ኦች በሚኖሩበት ሰዓት፣ especially ሁለትና ከዛ በላይ የሆኑ allowance ኦች payroll system ኣችን ላይ ካሉ እነዛን ሰብሰብ አድርገን አንድ ላይ ለመደመር እንዲያመች ተብሎ ነው እዚህ ጋር total allowance የምናስገባው ማለት ነው። ስለዚህ ይሄን ለመስራት እስቲ ይሄ እንዲህ በደንብ እንዲታያችሁ zoom ላርግላችሁ። Sorry፣ በደንብ እንዲታይ ማለት ነው። Okay፣ total allowance እንግዲህ ያሉን allowance ኦች እዚህ ጋር ሁለት ናቸው። House allowance and position allowance ማለት ነው። ስለዚህ ሁለቱን እንደምራለን ማለት ነው። በአጭሩ እዚህ ጋር total allowance ከሚለው ሴል እዚህ box ኧ ላይ click እናደርግና equal to እንላለን። Is equals to ብለን እዚህ ጋር house allowance ን click እናደርጋለን። ልክ click ስናደርግ E3 ትመጣለች። E3 ማለት እዚህ ጋር E column ና ሶስተኛ row ላይ ስላለ ማለት ነው። ስለዚህ ቀጥታ column ና row ስሙን ካወቅን ቀጥታ መጻፍም እንችላለን ማለት ነው። በቀላሉ ግን እዚህ መተን click ማድረግ equal to ካልን በኋላ ማለት ነው። ከዛ በኋላ plus እንላለን። ከዛ ሁለተኛውን allowance click እናደርጋለን ማለት ነው። ስለዚህ E3 ሲደመር F3 ይሆናል ማለት ነው። ስለዚህ ያሉን allowance ኦች ሁለት ብቻ ስለሆኑ ሁለቱን ብቻ click ካደረግን በኋላ ከዛ በኋላ enter እንላለን ማለት ነው። Enter እንላለን፣ አለቀ ማለት ነው። ስለዚህ አጠቃላይ የሁለቱ የዚህ የመጀመሪያ ሰራተኛ allowance ኡ ሁለቱ ስንት ነው? 3350 ብር ከ90 ሳንቲም ማለት ነው። ስለዚህ ይሄም በዚህ መልኩ እንሰራለን። ከዛ በኋላ ቀሪውን drag ማድረግ፣ እንግዲህ እንደምናውቀው Excel ይሄን ነገር ቀለል ነው የሚያደርግልን ማለት ነው። ስለዚህ ቀጥታ ወደ ታች drag እናደርጋለን ማለት ነው። እዚህ corner ላይ ይዘን left click ጫን በማድረግ ወደ ታች drag እናደርጋለን። ቀሪውን እራሱ ነው የሚሰራልን ማለት ነው። እንግዲህ Excel በጣም ተመራጭ የሆነበት ዋናው ምክንያቱ ይሄ ነው። እንግዲህ እዚህ ጋር እንደምታዩት አሁን ለምሳሌ 10 ሰራተኛ አይደል ያለው? 10 ሰራተኛ drag ማድረግ አንዳንዴ ላያስፈልግም ይችላል። ችግር የለውም፣ ትንሽ ስለሆነ ማለት የብቻ በሰራም ችግር የለውም። ግን በጣም ብዙ ሰራተኛ በሚኖርበት፣ ለምሳሌ በትንሹ 100 እንበል እስቲ፣ 100 ሰራተኛ ካለ እያንዳንዱ ለየብቻ መስራት፣ መደመሩ፣ መቀነሱ፣ ማባዛቱ በጣም ጊዜ ነው የሚወስደው ማለት። ስለዚህ Excel ይሄን ሁሉ ስራ ምን አደረገ? ቀለል አደረገ ማለት ነው። እዚህ የመጀመሪያውን ብቻ እንሰራለን። ያ የሰራነው ለሁሉም ሴሎች ይሆናል ማለት ነው። ወደታች ላሉት whole apply ማድረግ እንችላለን። ያ formula general formula ስለሆነ የሚገባው ማለት ነው። ስለዚህ ቀጥታ ቁጥሩን ብቻ እንዲመደመር አያስፈልግም ማለት ነው። ያ manual system ነው። ስለዚህ ያን system ለማስቀረት ነው እንግዲህ Excel ላይ እየሰራን ያለ ነው። ስለዚህ ቀጥታ የመጀመሪያው ላይ ብቻ እንሰራለን፣ ቀሪውን drag ማድረግ ነው ወደታች። Okay፣ ወደ ቀጣዩ እንሂድ። አሁን pension 7%። ይሄ pension 7% ምንድነው? ጡረታ ማለት ነው። አንድ ሰራተኛ ከተቀጠረ በኋላ እንግዲህ በየወሩ ከደሞዙ ላይ፣ ከዋናው ደሞዝ ላይ 7 7% እየተቆረጠ ይቀመጥለታል። ልክ ጡረታ ከወጣ በኋላ ደግሞ ያን ደሞዝ ይቀበላል ማለት ነው። ያን በጡረታ መኖር ይችላል ማለት ነው ከዛ በኋላ። ስለዚህ ያ ማለት ነው ዞሮ ዞሮ የራሱ ብር ነው፣ ከደሞዙ ላይ ስለሚቆረጥ ማለት ነው። ስለዚህ የትም ወደ overtime ሊሆን ይችላል፣ allowance ኦች ምናምን ጋር አይሄድም። ስለዚህ ቀጥታ፣ sorry፣ ቀጥታ ከ basic salary ላይ ነው የሚሰራው ማለት ነው። ስለዚህ equal to እንላለን። Is equals to ብለን 7% ብለን እንጽፋለን። Is equals to ብለን 7% ሲባዛ እንላለን። ሲባዛ ብለን መተን እዚህ ጋር basic salary ን click እናደርጋለን ማለት ነው። አለቀ። Is equals to እንላለን፣ 7% ሲባዛ basic salary ን ሄደን click እናደርጋለን ማለት ነው። Basic D3 ያለኝ ለምንድን ነው? Basic salary ያለው D column እና ሶስተኛ row ላይ ስለሆነ ማለት ነው። ስለዚህ እቺ ነች አሁን ዋና ወሳኝ ነጥቤ እቺ ነች ማለት ነው፣ D3፣ ምክንያቱም generalize ታደርግልኛለች ማለት ነው። ለቀሪዎቹ ሙሉ ይሄ D3 ላይ ስላለ ነው በዚህ እዚህ የሚመጣው result የሚመጣው ማለት ነው። Drag ሳደርግ ደግሞ የሚሰራልኝ እያንዳንዱ ላይ ወደ ሁለተኛው ሲወርድ D4 ይላል፣ D5 እያለ እንደየሴሉ ቁጥር ወደ ታች extend እያደረገ ይሄዳል ማለት ነው። ስለዚህ ቀጥታ እቺ መተን click ማድረጉ ያስፈለገው ለዛ ነው። Is equals 7% ሲባዛ ብለን ይሄን ቁጥር ብንጽፍ ይሄ የሚሰራው ለማን ነው? ለመጀመሪያው ብቻ ነው የሚሰራው ማለት ነው። ስለዚህ ይሄን መስራት ያለብን ምንድነው? Equal to ብለን 7% ሲባዛም ብለን እዚህ ጋር መተን click ማድረግ or ደግሞ D3 ብለን መጻፍ ማለት ነው። ስለዚህ እንደዛ ከመጻፍ ደግሞ ቀጥታ click ማድረጉ ተመራጭ ነው ማለት ነው። ስለዚህ ይሄን ካደረግን በኋላ enter እንላለን። እዚህ ጋር ይሄን እቺ ምልክት hashtag ምልክት ያመጣልኝ ቦታ ስላነሰበት ነው። እዚህ ጋር መጥቼ አሰፋዋለሁ። አለቀ። ስለዚህ ይሄ 7% እንግዲህ የመጀመሪያው ሰራተኛ ይሄ 16,000 ምናምን የሚከፈለው ደስታ የሚባለው ሰራተኛ 1172 ብር ከ82 ሳንቲም በየወሩ ከደሞዙ ከዋናው ደሞዙ ላይ እየተቆረጠ ለጡረታ ይቀመጥለታል ማለት ነው። ስለዚህ ይሄ በዚህ መልኩ እንሰራለን። ቀሪውን ደግሞ drag ማድረግ ነው። እዚህ corner ላይ እንይዛለን። ያቺ መስቀሏ ጥቁሯ መስቀል ስትመጣ left click ጫን በማድረግ ወደ ታች drag እናደርጋለን ማለት ነው። ስለዚህ በዚህ መልኩ pension 7%ን መስራት ቻልን ማለት ነው። Okay፣ ሁለተኛው ደግሞ pension 11% ነው። እንግዲህ ይሄ የቀጣሪው ድርጅት ማለት ነው። አንድ መስሪያ ቤት ላይ ሰራተኛው ሲቀጠር ያ የቀጠረው መስሪያ ቤት ደግሞ 11% ያን ሰራተኛ በመቅጠሩ 11 11% እንደ ጡረታ መልክ የሚያስቀምጠው ብር አለ ማለት ነው። ስለዚህ ይሄን pension 11% እንላለን፣ is equals to ብለን ይሄን 7%ቱን በሰራነው መሰረት ነው የምንሰራው። Is equals to እንላለን፣ ቀድመን 11% ብለን እንጽፋለን። 11% ብለን እንጽፍና times እንላለን። ከዛ በኋላ መተን እዚህ ጋር አሁንም basic salary ነው click የምናደርገው ማለት ነው። Click እናደርገን አለቀ ማለት ነው። እዚህ ጋር ግን በጣም ጥንቃቄ ያስፈልጋል። ስትጽፉ ይሄን 11 ብቻ እንዳትሉ፣ 11 is equals to 11% ሌላ ቁጥር ነው፣ ሌላ ቁጥር ነው የሚሰጣችሁ። ስለዚህ is equals to ብለን 11% ነው ማለት ያለብን። ከዛ times እንላለን። ከዛ መተን basic salary ን click እናደርጋለን። Or ደግሞ D3 ብለን እንጽፋለን። ከዛ በኋላ enter ማለት ነው። አለቀ። ስለዚህ ይሄ አሁን በመጀመሪያው ሰራተኛው መሰረት 1843 ብር ይሄ ቀጣሪው ድርጅት ጡረታ የእሱ ጡረታ ነው ማለት ነው። ይሄ የሰራተኛው ጡረታ ደግሞ ስንት ነው? 1172 ብር ከ82 ሳንቲም ማለት ነው። ስለዚህ ይሄ በዚህ መሰረት pension ኦችን ሁለቱን pension ኦች በዚህ መሰረት መስራት እንችላለን። ከዛ በኋላ ይሄን ወደ ታች drag ማድረግ ነው። In the same way በዚህ መልኩ ይሰራልናል ማለት ነው። Okay፣ አሁን ደግሞ ወደ ቀጣዩ part እንሄዳለን። ቀጣዩን part እዚህ ጋር እንደምታዩት cost sharing ነው። Cost sharing 10% ይላል ይሄ። ስለዚህ የእሱን አሰራር እናያለን። Cost sharing ማለትም ወጪ መጋራት የምንለው ማለት ነው። እሱን እንዴት መስራት እንደምንችል እናያለን። እንግዲህ cost sharing ማለት እንግዲህ እንደምናውቀው የአንድ የመንግስት ዩኒቨርሲቲ ላይ የተማረ ሰራተኛ በዛ መስሪያ ቤት ላይ ከተቀጠረ ከመቀጠሩ ከአንድ አመት በኋላ፣ አንድ አመት እንግዲህ መንግስት የሚሰጠው የእፎይታ ጊዜ አለ። ልክ አንድ አመት ከሞላ በኋላ 10 10% ከደሞዙ ላይ እየተቆረጠ ለመንግስት ለዛ cost sharing አላማ ገቢ የሚሆን ብር አለ ማለት ነው። ለምሳሌ አንድ ሰራተኛ 3 አመት ከተማረ የ3 አመቱ አጠቃላይ ክፍያ ወደ 28 ሺህ ምናምን ብር ከሆነ ያ 28 ሺህ ብሩ እስኪያልቅ ድረስ በየወሩ 10 10% ከደሞዙ ላይ እየቆረጠ ለዛ ገቢ ያደርጋል ማለት ነው። እንግዲህ የተማረበትን cost ወጪ መጋራቱን ከፍሎ original document ኡን እንዲወስድ ማለት ነው። ስለዚህ ይሄ በጣም ወሳኝ የሆነ ነገር ነው። እንግዲህ መንግስት በአሪፍ መልኩ ያዘጋጀው መንገድ ነው ማለት ነው። አጠቃላይ እንግዲህ ያ ሰራተኛ ብር አለኝ የሚል ከሆነ ሙሉ በሙሉ በአንዴው ከፍሎ መጨረስ ይችላል። ግን ያው አቅም የሌለውም፣ አንዳንዴ ደግሞ ከአንዳንድ ነገሮች አንፃር መክፈል ያልቻለ ሰው እንግዲህ ከደሞዙ ላይ ያው ብዙም ሳይታወቅበት 10 10% እየቆረጠ ሙሉ cost ኡን መጨረስ ይችላል ማለት ነው። ስለዚህ ይሄ 10% የተባለው ለዛ ነው ማለት ነው። እንግዲህ ህጉ ካልተቀየረ አላውቅም። እስካሁን ያለው መሰረት በ10% መሰረት ነው የሚቆረጠው ማለት ነው። ስለዚህ ከደሞዙ ላይ፣ ከዋናው ደሞዝ ማለት ነው፣ ከ basic salary ው ላይ 10 10% ይቆረጣል። ይሄ እንግዲህ ለሁሉም ሰራተኞች apply ላይሆን ይችላል ማለት ነው። ስለዚህ አሁን እዚህ ጋር assume የምናደርገው እዚህ ጋር ያሉ ሰራተኞች ሙሉ ከመንግስት ዩኒቨርሲቲዎች የተመረቁ ናቸው ብለን እናስብ። በየወሩ ደግሞ የሚቆርጡ ናቸው ብለን አስበን assume አድርገን ነው የምንሰራው። ካልሆነ ግን ለየብቻ መከፋፈል እንችላለን። ለምሳሌ አሁን ከአንድ እስከ አራት ያሉ ሰራተኞች ሙሉ ክፍያቸውን ሙሉ ከፍለው ከሆነ እዚህ ጋር ዜሮ ብለን እናልፋለን ማለት ነው። ከዚህ በኋላ ያሉት ደግሞ በ10 10% የሚቆረጥባቸው ከሆነ፣ በዛ መሰረት የተቆረጠ የሚከፈል ከሆነ ያው እነሱን በ10% እንሰራለን። እነዚህ ሁለቱ ደግሞ የግል ዩኒቨርሲቲዎች ላይ የተማሩ ሊሆኑ ይችላሉ ማለት ነው። ስለዚህ የእነዚህንም ዜሮ እንላለን ማለት ነው። ስለዚህ በዚህ መልኩም ከፋፍለን መስራት እንችላለን። ግን እዚህ ጋር አሁን assume የምናደርገው እነዚህ ሁሉም ሰራተኞች፣ 10ሩም ሰራተኞች የመንግስት ዩኒቨርሲቲዎች ላይ ተምረው 10 10% በየወሩ የሚቆረጥባቸው ማለትም ክፍያ የጀመሩ ናቸው ብለን assume አድርገን ነው የምንሰራው ማለት ነው። ስለዚህ ካልሆነ ደግሞ አሁን በነገርኳችሁ መሰረት ለየብቻ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ አሁን 10% ኡን ከ basic salary ነው የምንቆርጠው። ስለዚህ is equals to እንልና 10 10% ብለን እንጽፋለን። ከዛ times እንላለን። Times ብለን እዚህ ጋር መተን basic salary ን click እናደርጋለን ማለት ነው። አለቀ። ከዛ በኋላ enter ማለት ነው። ስለዚህ አሁን የመጀመሪያው ሰራተኛ ከደሞዙ ላይ 10% ሲቆረጥ 1672 ብር ከ45 ሳንቲም በየወሩ የተቆረጠበት ያ የ dedicated የሆነ ማለት cost sharing ኡ እስኪያልቅ ድረስ ይቀጥላል ማለት ነው። ለምሳሌ 28 ሺህ ሊሆን ይችላል ወይ 48 ሺህ ሊሆን ይችላል፣ 50 ሺህም ሊሆን ይችላል ማለት ነው። ስለዚህ ያ cost ኡ እስኪያልቅ ድረስ ያን check እያደረገ cost ኡ ልክ እስኪያልቅ ድረስ በዚህ 10 10% ከደሞዙ ላይ እየተቆረጠ ለመንግስት ገቢ ይሆናል። ልክ ካለቀ በኋላ original document ኡን መውሰድ ይችላል ማለት ነው። ስለዚህ ይሄን ይመስላል። ከዛ በኋላ ይሄን ወደ ታች drag ማድረግ ነው። አለቀ። ስለዚህ እንደየደሞዛቸው መሰረት በዚህ መሰረት ይከፍላሉ። እንግዲህ ምንም አድሎ የለውም አይደለ? እዚህ ጋር እንደምትመለከቱት የመጀመሪያውን ከፍተኛ ደሞዝ ስለሆነ 1000 ምናምን ብር ይከፍላል። አሁን ለምሳሌ ከዚህ ውስጥ ዝቅተኛው ደግሞ ስንት ነው? 4000 ምናምን ብር። አሁን ይሄ ሰራተኛ የሚከፍለው ስንት ነው? 452 ብር ከ39 ሳንቲም። እንደየደሞዙ scale መሰረት ነው የሚቆረጥበት ማለት ነው። ያው የሚወስድበት ጊዜ ረጅም ሊሆን ይችላል፣ ግን እንደየደሞዙ መሰረት በዚህ መሰረት ይሰራል ማለት ነው። Okay፣ እንግዲህ cost sharing ይሄን ይመስላል። Next ደግሞ የምናየው gross salary ነው የምናየው። Gross salary ማለት አጠቃላይ ደሞዝ ማለት ነው። ሰራተኛው የሚያገኘው basic salary፣ allowance፣ overtime ን ጨምሮ ሁሉም ደሞዝ ማለት ነው። ስለዚህ አጠቃላይ ደሞዝ። ስለዚህ በዚህ payroll ኣችን መሰረት አሁን የሰራተኛው ደሞዝ basic salary አለ፣ total allowance ኦች አሉ። እዚህ ጋር እንግዲህ ሁለቱን allowance ኦች total allowance ብለን እዚህ ጋር ሰርተናል። ስለዚህ basic salary አንድ፣ ሁለተኛ ደግሞ overtime አለ፣ ሶስተኛው total allowance አለ ማለት ነው። ስለዚህ ይሄን እዚህ ጋር መጠቀም አያስፈልግም። እዚህ ጋር ደምረን ስላስቀመጥን ይሄ basic ነገር ነው። Okay፣ ስለዚህ አሁን እንደምራቸው። Is equals to ብለን ምንም አይነት ሌላ ፎርሙላ አያስፈልገንም። Equal to ብቻ እንልና መተን እዚህ ጋር basic salary ን click እናደርጋለን። ከዛ በኋላ plus፣ next ደግሞ overtime click እናደርጋለን። ከዛ በኋላ plus እንላለን። ከዛ total allowance ን click እናደርጋለን። አለቀ። ይሄ አጠቃላይ ሰራተኛው የሚያገኘው ደሞዝ ድምር ነው ማለት ነው። ስለዚህ በዚህ data መሰረት ነው እንግዲህ ሶስት የሆነው እንጂ ከዚህ በላይ ካለ ሌሎች የሚያገኛቸው እንትኖች ክፍያዎች ካሉ እነሱን መጨማመር ትችላላችሁ ማለት ነው። ዋና concept ኡና point ኡ ግን gross salary አጠቃላይ ሰራተኛው ከዚያ መስሪያ ቤት ላይ የሚያገኘው ደሞዝ ማለት ነው። ስለዚህ በዚህ መልኩ ከሰራን በኋላ enter እንላለን። ከዛ በኋላ ቺን hashtag ጓን እንዳጠፋ select አድርገን ሰፋ እናድርግ። Okay፣ ስለዚህ አሁን ይሄ አጠቃላይ ደሞዙ ማለት ነው፣ gross salary የምንለው። ስለዚህ እዚህ ጋር left click ጫን በማድረግ ወደታች drag እናደርጋለን። አለቀ ማለት ነው። ስለዚህ አጠቃላይ የሰራተኛው ደሞዝ ይሄን ይመስላል ማለት ነው፣ gross salary። Okay, next ደግሞ ወደ taxable salary እንላለን። Taxable salary እንግዲህ ስሙ እንደሚያመለክተው taxable salary ማለት ግብር የሚቆረጥበት ደሞዝ ማለት ነው። Taxable salary ያልተጣራ፣ በተለምዶ ያልተጣራ የሚባለው ማለት ነው። ስለዚህ tax የሚቆረጥበት ደሞዝ ነው። እሱን ነው የምንሰራው ማለት ነው። ይሄን ስለዚህ ይሄ የራሱ የሆነ ፎርሙላ አለው። እሱን እናያለን ማለት ነው። Okay፣ እሺ፣ ለማየት እንዲመች ብዬ ነው። Okay፣ አሁን እንግዲህ taxable salary ስንሰራ እንግዲህ tax የሚቆረጠው ከ basic salary ላይ ይቆረጣል። ከ allowance ጋር የሚቆረጠው ግን ይሄን ለየብቻ ነው እዚህ ጋር የምንሰራው፣ ከ total አይሰራም። Okay፣ ከእያንዳንዱ ላይ የራሱ የሆነ if የሚባል formula apply አድርገን ነው የምናገኘው ማለት ነው። እንግዲህ በኢትዮጵያ ሕግ መሰረት ከ800 ብር በላይ ሲሆን ነው taxable የሚሆነው ያ ደሞዝ ማለት ነው። ለምሳሌ አሁን እዚህ ጋር ይሄ 1000 ምናምን፣ 1000 ምናምን፣ እዚህም 900፣ እዚህ ጋር አሁን 497 ብር አለ። ከዚህ ላይ አሁን tax ይሄ taxable አይደለም ማለት ነው። ህጉ ካልተቀየረ በስተቀር እስካሁን ያለው እንግዲህ ከ800 በላይ ሲሆን ነው ያ allowance ኡ taxable የሚሆነው ማለት ነው። እዚህ ጋር በተመሳሳይ መልኩ ስለዚህ የትኛውም allowance ኦች ላይ ያ allowance ከ800 ብር በላይ ሲሆን taxable ነው። ከዛ በታች ሲሆን ግን taxable አይደለም። በኢትዮጵያ ሕግ መሰረት ይሄ ነው እንግዲህ ያው ህጉ ካልተቀየረ በስተቀር ማለት ነው። እስካሁን ያለውን መንገድ ይሄ ነው። ወደፊት ከተቀየረ እየተቀየረ ይሄዳል ማለት ነው። ስለዚህ ይሄን እንሰራለን። ከዛ በኋላ እሱን apply እናደርጋለን ማለት ነው። ስለዚህ እንጀምር አሁን taxable salary። ስለዚህ taxable salary ን እዚህ equals to እንልና እንግዲህ ከ basic salary ላይ ሙሉ በሙሉ ስለሚቆረጥ እሱ ላይ click እናደርጋለን። ከዛ በኋላ plus እንላለን፣ plus እንላለን። ከዛ በኋላ ከ house allowance ላይ ቅድም ያልነው formula apply እናደርግ። ይሄ የምንላለን እዚህ equals to plus ብለን if እንልና condition ነው የምናስገባው። እንዲህ ከሆነ እንደዚህ ያደርግልኝ የሚል condition apply እናደርጋለን ማለት ነው። ስለዚህ if እንልና እቺን double click እናደርጋለን። ከዛ በኋላ እቺን allowance ኧን መተን click እናደርጋለን። ከዛ በኋላ greater than or equal to 800 ብለን እንጽፋለን ማለት ነው። ይሄ የሚያመለክተው ምንድን ነው? ከ800 ያ house allowance ኡ ከ800 ብር በላይ ሲሆን ማለትም ከሆነ ከዛ ላይ 800 ቀንስልኝ ብለን click እናደርጋለን። እዚህ ጋር መተን ይሄን click እናደርግና minus 800 እንላለን። ከ800 በላይ ከሆነ 800 ቀንስ፣ ከዛ በኋላ comma አድርገን ካልሆነ ደግሞ ዜሮ ብለህ እለፍ እንላለን ማለት። ስለዚህ በዚህ መልኩ እንሰራለን ማለት ነው። ይሄ የማን ነው? የመጀመሪያው። ከዛ bracket ቷን እንዘጋለን። ከዛ በኋላ plus እንልና ወደ ሁለተኛው እንሄዳለን። Position allowance አለ። ይሄንም በተመሳሳይ መልኩ plus ካለን በኋላ if እንላለን። ከዛ በኋላ ቺን double click እዚህ መተን position allowance ን click እናደርጋለን። ከዛ በኋላ greater than or equal to 800 ብር እንላለን። ከዛ comma አድርገን አሁንም መተን እዚህን ራሷን click እናደርግና ሲቀነስ 800፣ ከዛ comma አድርገን ዜሮ እንላለን ማለት ነው። Sorry፣ ዜሮ የምንለው እንግዲህ ከዛ በታች ከሆነ፣ ከ800 በታች ከሆነ እንዲያልፈው ማለት ነው። ዜሮን ደምሮ እንዲያልፍ ማለት ነው። ከዛ በኋላ እችን bracket ቷን እንዘጋለን። አለቀ ማለት ነው። ከዛ sorry፣ plus ብለን እዚህ ጋር overtime ን click እናደርጋለን። አለቀ። ከዛ በኋላ enter ማለት ነው። እንግዲህ taxable salary ይህን ይመስላል ማለት። ቅድም የሰራነው gross salary ማለትም አጠቃላይ ደግሞ ስንት ነበር? 21,400 ምናምን ነበር የመጀመሪያ። Okay፣ ስለዚህ እዚህ ጋር እንደምትመለከቱት ልዩነት የተፈጠረው ለምንድን ነው? Gross salary ሙሉ በሙሉ ነው አንድ ላይ ሁሉንም አንድ ላይ ሰብሰብ አድርገን የደመርነው። Taxable salary ደግሞ አሁን ያልነው feature ስለጨመርንበት ማለት ነው። ስለዚህ በ condition መሰረት ከ800 በላይ ሲሆን ነው እየደመረ የነበረው ማለት ነው። ከዛ በታች የሆነውን እየቀነሰን የደመረው ማለት ነው። ስለዚህ ለዛ ነው taxable salary ው እንዲህ ከዚህኛው አነስ ያለው ማለት ነው። Okay፣ ቀሪውን ወደ ታች drag እናደርጋለን። Okay፣ አለቀ ማለት ነው። አሁን ቀጣይ ወደ income tax እንገባለን። እንግዲህ ይሄ በጣም ወሳኝ part ነው። ይሄን part በደንብ ተከታተሉኝ።
Okay፣ ስለዚህ እሱን እንሰራለን። Income tax እንግዲህ እንደምናውቀው የገቢው የምናገኘው ብር የዛ ግብር ማለት ነው። ግብር እንዴት እንደሚታሰብ እሱ ነው የምንሰራው። ከ taxable salary ላይ ነው የሚቆረጠው። ስለዚህ ወደ gross መሄድ አያስፈልግም፣ ወደ basic salary መሄድ አያስፈልግም። እንግዲህ ይቺን taxable salary የምንጠቀመው ለ income tax calculation ብቻ ነው ማለት ነው። ስለዚህ ይሄን እንዴት እንደምንሰራ እናያለን። ከዛ በፊት ግን የ Ethiopian income tax table አለ። እንግዲህ ይሄን አንድ ትንሽ ገለጻ ላርግና እሱን ወደ መስራት እንገባለን። Okay፣ ስለዚህ የመጀመሪያው እዚህ ጋር salary range ኡን ከ0 እስከ 600 ማለትም ከ600 በታች የሚከፈለው ሰራተኛ tax rate ኡ ዜሮ ነው። ማለትም ምንም taxable አይደለም ማለት tax አይከፍልም፣ ዜሮ ነው። Deduction ም የለውም፣ ዜሮ ነው የሚሆነው ማለት ነው። ከ601 እስከ 1650 በዚህ range ውስጥ የሚከፈለው ሰራተኛ tax rate ኡ ማለትም የግብር ምጣኔው 10% ነው የሚሆነው። Deduction ደግሞ 60 ብር አለ ተቀናሽ ማለት ነው። ይሄ ከ tax rate ኡ ውጪ የሚቀነስ ብር ነው። ስንት ነው? 60 ብር ማለት እንግዲህ ይሄ በኢትዮጵያ ሕግ መሰረት የወጣ income tax table ነው አሁን እየነገርኳችሁ ያለሁት ማለት ነው። ስለዚህ በዚህ range ውስጥ የሚከፈለው ሰራተኛ ካለ ደሞዙ ስንት? Tax rate ኡ 10% ነው የሚሆነው፣ deduction 60 ብር። Next ደግሞ ከ1651 ብር እስከ 3200 ብር በዚህ range ውስጥ የሚከፈለው ሰራተኛ ካለ ይህ ሰራተኛ tax rate ኡ ስንት ነው? 15% ነው የሚሆነው። Deduction ኑ ደግሞ 142 ብር ከ50 ሳንቲም ማለት ነው። ስለዚህ tax rate ኡ 15% ይሆናል። እቺ ከ tax rate ኡ ውጭ የሚቀነሰው ብር 142 ብር ከ50 ሳንቲም ለተለያዩ ወጪዎች የሚቀነስ ብር ነው ይሄ ማለት ነው። ስለዚህ ይሄም በዚህ range ውስጥ ለሚከፈለው ሰራተኛ ማለት ነው። Next ደግሞ ከ3201 እስከ 5250 ድረስ የሚከፈለው ሰራተኛ ካለ፣ እንግዲህ በዚህ range ውስጥ የሚገኝ ሰራተኛ tax rate ኡ 20% ነው የሚሆነው። Deduction ኑ ደግሞ 302 ብር ከ50 ሳንቲም ይሆናል ማለት ነው። Next ደግሞ ከ5251 ብር እስከ 7800 ብር የሚከፈለው ሰራተኛ፣ የዚህ ሰራተኛ tax rate ኡ 25% ነው የሚሆነው። Deduction ደግሞ 565 ብር ይሆናል ማለት ነው። ቀጣዩ ደግሞ ከ7801 ብር እስከ 10,900 ብር የሚከፈለው ሰራተኛ፣ በዚህ range ውስጥ የሚከፈለው ሰራተኛ tax rate ኡ 30% ነው የሚሆነው። Deduction ኑ ደግሞ 955 ብር ይሆናል ማለት ነው። የመጨረሻው ከ10 ሺህ over 10,000፣ ከ10 ሺህ በላይ የሚከፈለው ሰራተኛ ካለ ያ ሰራተኛ tax rate ኡ 35% ነው የሚሆነው። Deduction ኑ ደግሞ 1500 ብር ይሆናል ማለት ነው። እንግዲህ ከ10 ሺህ በላይ የሆነ የሚከፈለው ሰራተኛ ካለ ሙሉ tax rate ኡ 35% ብቻ ነው የሚሆነው ማለት ነው። ስለዚህ በዚህ range መሰረት ነው እንግዲህ income tax ን ነው የምንሰራው ማለት ነው። ስለዚህ income tax ለመስራት የግዴታ እቺ table ታስፈልጋለች ማለት ነው። ስለዚህ specially በዚህ area ላይ የምትሰሩ ሰዎች ይሄ እቺን table በደንብ ሸምድዳችሁ መያዝ አለባችሁ ማለት ነው። ያው ህጉ ሲቀየር ሊቀየር ሊሻሻል ይችላል። አሁን ለምሳሌ tax rate ኡ ሊቀየር ይችላል። ይሄ range ኡም ሊስተካከል ይችላል። ስለዚህ ያው እቺ income tax table ኧ ግዴታ ታስፈልጋለች ማለት ነው። Okay፣ ስለዚህ አሁን ወደ አሰራሩ እንግባ። እንግዲህ በሁለት አይነት መንገድ አሳያችኋለሁ። የመጀመሪያው manual መንገድ ነው። Manual ማለት ቀጥታ cross check እያደረግን የምንሰራው መንገድ ነው የመጀመሪያው መንገድ። ሁለተኛው መንገድ ደግሞ automatically የመጀመሪያው ላይ ብቻ ሰርተን ቀሪውን drag የምናደርግበት መንገድ ነው ማለት ነው። እንግዲህ ሁለቱንም አሳያችኋለሁ። የሚመቻችሁን ትጠቀማላችሁ። Actually የሚመቻችሁ ማለት አይቻልም። ምክንያቱም ሰራተኛው በጣም በበዛ ቁጥር ግዴታ መጠቀም ያለብን ፎርሙላ፣ እዚህ በኋላ የምነግራችሁን ፎርሙላ እሱን ተጠቅማችሁ drag ማድረግ ነው። ምክንያቱም በጣም ብዙ ሰራተኛ በሚኖርበት ሰዓት ላይ እያንዳንዱን እየለቀሙ መስራት በጣም ስለሚከብድ ማለት ነው። ስለዚህ አሁን ይሄ ለምሳሌ 10 ሰራተኛ አይደል ያለን እዚህ ጋር፣ manually ብንሰራም ችግር የለውም ማለት ነው። ግን ሰራተኛ በጣም በሚበዛበት ሰዓት ግን ግዴታ ፎርሙላ መጠቀም ያስፈልጋል። ስለዚህ የትኛውም ነገር እንደምናውቀው advantage እና disadvantage አለው። ስለዚህ ሰራተኛም በጣም አነስ ካለ ያ ፎርሙላ መጠቀሙ ያን ያህል አስፈላጊ አይደለም። ሰራተኛ ግን በጣም በሚበዛበት ሰዓት ላይ ግን ግዴታ ፎርሙላ መጠቀም አለብኝ፣ manual system ኡ ጊዜ ስለሚገል ማለት ነው። ስለዚህ more እኔ ለ data ው ትንሽ ሆነ ትልቅ ብትጠቀሙ ብዬ recommend ማድረጋችሁ ፎርሙላን ብትጠቀሙ አሪፍ የሚሆነው፣ ምክንያቱም አውቶማቲክ ስለሆነ እዚህ ጋር ያለ data ብታጠፉም ሌላም ከስር ብትጨምሩም ያን ፎርሙላ ራሱን ስለሆነ drag የምታደርጉት table አያስፈልጋችሁ ማለት ነው። ስለዚህ አንዴ table ኡ ላይ ያለውን ነገር ወደ ፎርሙላ ከቀየራችሁ በኋላ ራሱ ስለሚሰራላችሁ ማለት ነው። ስለዚህ እንግዲህ እስቲ ሁለቱንም መንገድ አንድ በአንድ በ detail መንገድ ላሳያችሁ። Okay፣ የመጀመሪያው እንግዲህ እዚህ ጋር እንደምታዩት 19,800 ምናምን ብር አለ። እንግዲህ ይሄን range ኡን እናያለን ማለት ነው። ሄደን ይሄ አሁን እንግዲህ እያሳያችሁ ያሉት manual መንገድ ነው። Manual ማለት ቀጥታ ሄደን check እያደረግን ከ table ኡ ላይ cross check እያደረግን የምንሰራው መንገድ ማለት ነው። እንግዲህ ያው ሁለቱንም መንገድ ማወቅ ስላለባችሁ ነው እንጂ ግዴታ አስፈላጊ አይደለም። ግን ያው ሁለቱንም መንገድ ማወቅ አስፈላጊ ስለሚሆን ማለት ነው። ስለዚህ የመጀመሪያውን ደሞዙን እንግዲህ ይሄ ከ19 ሺህ ምናምን ነው፣ የእሱን እናያለን። 19 ሺህ እንግዲህ በዚህ category ላይ ነው የሚመደበው፣ ከ10 ሺህ over 10,900 በሚለው በዚህ range ውስጥ ነው ያለው ማለት። ስለዚህ ከ10 ሺህ ብር በላይ ስለሆነ tax rate ኡ ስንት ነው የሚሆነው? 35% ነው። Deduction ኑ 1500 ብር። ስለዚህ እንግዲህ ተመልከቱ አሁን እንዴት እንደምንሰራ። ምን እናደርጋለን? እዚህ ጋር taxable salary is equals to እንልና taxable salary ን click አድርገን ሲባዛ እንልና 35% እንላለን። ከዛ በኋላ ሲቀነስ ብለን 1500 ብር እንላለን ማለት ነው። ስለዚህ እዚህ ጋር መተን equal to እንላለን። ከዛ በኋላ እቺን click እናደርጋለን። ከዛ በኋላ times እንላለን። Times እንግዲህ ምጣኔው ስንት ነው? ምጣኔው tax rate ኡ ነው እዚህ ጋር የምናስገባው፣ 35% እንላለን። ከዛ በኋላ ሲቀነስ ብለን deduction ኗ እናስገባለን። Deduction ኑ ስንት ነው? 1500 ብር ማለት ነው። ስለዚህ እሱን እናስገባለን። 1500 ብር አስገባሁኝ። ከዛ በኋላ enter እላለሁ። አለቀ። ስለዚህ አሁን ይሄ ሰራተኛ tax rate ኡ እንግዲህ ተመልከቱ፣ 5400 ምናምን ብር tax rate ኡ ነው ማለት ነው። Income tax ኡ ነው ማለት ነው። ስለዚህ በዚህ መልኩ እንሰራለን። ይሄ ከ10 ሺህ በላይ ለሆነው ነው የሰራነው። ሁለተኛውም ይሄም ከ10 ሺህ ብር በላይ ነው። ስለዚህ የእሱንም በተመሳሳይ መንገድ is equals to እንልና ይህን click እናደርጋለን። ከዛ በኋላ times እንላለን። Times ብለን ስንት ነው? 35% ሲቀነስ deduction ኑ ስንት ነው? 1500 ብር። ከዛ በኋላ enter እንላለን። ስለዚህ ይሄን ይመስላል ማለት ነው። Next ደግሞ 9000 ምናምን ብር አለ። እሱን ደግሞ range ኡን እንየው። 9000 ምናምን እንግዲህ እዚህ range ውስጥ ነው ያለው፣ ከ7801 ብር እስከ 10,900 በሚለው range ውስጥ ነው። ስለዚህ taxable salary ውን በ30% እናባዛና 955 ብር እንቀንሳለን ማለት ነው። ስለዚህ is equals to እንላለን። Taxable salary ውን መተን click እናደርጋለን። ከዛ በኋላ times፣ ከዛ በኋላ ስንት ነው? 30% አይደል? ስለዚህ 30% ብለን እንጽፋለን። 30% ሲቀነስ 955 ብር ማለት ነው። አለቀ። ከዛ በኋላ enter እንላለን። ይሄን ይመስላል ማለት ነው። Next አሁንም 9000 ምናምን፣ ይሄም በተመሳሳይ range ውስጥ ስላለ ራሱን ነው የምንጠቀመው። Is equals to ብለን ይህን click እናደርጋለን። ከዛ በኋላ times እንላለን። Times ስንት ነው? 30% አይደል? 30% ሲቀነስ 955 ብር። ከዛ በኋላ enter እንላለን። Next ደግሞ 8900 ምናምን፣ ይሄም በተመሳሳይ መልኩ በዚህ range ውስጥ ነው የሚገኘው፣ ከ7800 እስከ 10,900 በሚለው range ውስጥ ስለሆነ አሁንም በተመሳሳይ መልኩ ነው የምንሰራው። Is equals to ብለን ይሄኛውን click እናደርጋለን። ከዛ በኋላ times እንላለን። Sorry፣ times 30% ሲቀነስ 955 ብር። ከዛ በኋላ enter እንላለን። Okay፣ እንቀጥላለን። እንግዲህ አሁን ቀጣዩ የምናየው ከ4523 ብር ይሄን ደሞዝ እናያለን። እንግዲህ አሁን ምን ያህል አሰልቺ እንደሆነም እያያችሁ ነው አይደለ? አሁን ትንሽ data ሆኖ ራሱ ይሄን ያህል ጊዜ እየፈጀብን ነው። አውቶማቲክ ቢሆን ኖሮ ግን ያው difference ኡን ታነጻጽራላችሁ ራሳችሁ። Okay፣ 4500፣ ይሄን ደግሞ range ኡን እኔ 4500 ምናምን ብር አይደለ? እሱ የት range ውስጥ ነው የሚገኘው? ከ3200 እስከ 5250 በዚህ range ውስጥ ነው ያለው ማለት ነው። በዛ መካከል ስላለ tax rate ኣችን 20% ነው የሚሆነው። ከዛ deduction ነው 302 ብር ከ50 ሳንቲ ይሆናል ማለት ነው። ስለዚህ is equals to እንልና ይሄ መተን click እናደርጋለን taxable salary ው። ከዛ በኋላ times እንላለን። Times ብለን ስንት ነው የሚሆነው? ይሄ ከ3200 ምናምን 20% ማለት ነው። ስለዚህ 20% ሲቀነስ እንልና deduction ኗ ስንት ነች? 302 ብር ከ50 ሳንቲ፣ 302 ብር ከ50 ሳንቲ አለቀ። ከዛ በኋላ enter እንላለን። 600 ብር። Okay፣ አሁን ደግሞ 10,000 ብር መጣ። ይሄ ደግሞ over በሚለው ነው እንግዲህ፣ okay sorry፣ 10,300 ምናምን ብር ነው። ይሄ እዚህ over ላይ ሳይሆን እዚህ ውስጥ ነው የሚመደበው።
ከ7801 ብር እስከ 10,900 ብር range ውስጥ ነው። ስለዚህ በዛ range ውስጥ ስለሚገኝ ይሄ ስንት ነው? በ30% ነው የሚሰራው ማለት ነው። ስለዚህ is equals to እንላለን። Taxable salary ውን click እናደርጋለን። ከዛ በኋላ times እንልና ስንት ነው? 30% ሲቀነስ ስንት ነች deduction ኗ? 955 ብር፣ 955 ብር። ከዛ በኋላ enter እንላለን። Next ደግሞ 9300 ምናምን ብር። ይሄም እንግዲህ የሚገኘው በዚህ range ውስጥ ነው። ከ7800 እስከ 10,900 በሚለው range ውስጥ ስለሆነ በዚህ range ውስጥ አይደል የሚገኘው። ስለዚህ በዚህ range ውስጥ ስለሆነ አሁንም በተመሳሳይ መንገድ ነው የምንሰራው። Is equals to ብለን taxable salary ን click እናደርጋለን። ከዛ በኋላ times እንልና 30% እንላለን። ሲቀነስ ስንት ነው deduction ኑ? 955 ብር ማለት ነው። 955 ብር። ከዛ በኋላ enter እንላለን። Next 7620 ብር። ይሄን range ኡን እንፈልገው ከ7600 ምናምን ብር ነው። ስለዚህ በዚህ range ውስጥ ነው ያለው ማለት ነው። ከ5251 እስከ 7800 በሚለው range ውስጥ ነው ያለው ማለት ነው። ስለዚህ ስንት ነው የሚሆነው ማለት ነው? 25% ማለት ነው። ስለዚህ is equals to እንልና basic ይሄን taxable salary click እናደርጋለን። ከዛ በኋላ times እንልና በ same መንገድ ነው እየተከተልን ያለ ነው። 30% ሲቀነስ ስንት ነው deduction ኑ? 955 ብር። By the way ከተሸመደደ በጣም ቀላል መንገድ ነው ይሄ። Enter እንላለን። The last one 5475 ብር፣ 5475 ብር። እንግዲህ ይሄ ከዚህ ያመልጠዋል ማለት ነው። ወደዚህ part ነው ያለው፣ እዚሁ ነው። ከ5251 እስከ 7800 range ውስጥ ነው ያለው። ስለዚህ is equals to እንላለን። ይሄን click እናደርግና ከዛ በኋላ times እንላለን። 30% ሲቀነስ ስንት ነው deduction ኑ? ስንት ነው? 25% አይደል? Sorry, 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 sorry፣ 25% ቷ እችኛዋ 25% ነች። 30% ሳይሆን 25% ሲቀነስ ስንት ነው deduction ኑ? 565 ብር። አለቀ። Enter። ስለዚህ በዚህ መልኩ እንግዲህ manually ማለትም ከዚህ ከ table ኡ ላይ pick እያደረግን በዚህ መልኩ መስራት እንችላለን ማለት ነው። እንግዲህ ይሄ data ችን ትንሽ ስለሆነች ነው ቶሎ የጨረስነው ማለት ነው። እሱ ራሱ ትንሽ እያደከምን ማለት ነው። በእርግጥ ይሄ ከተሸመደደ በጣም ቀላል የሆነ መንገድ ነው። ግን እዛ መንገድ ውስጥ ከመግባታችን በፊት ምን መጠቀም አለብን? ፎርሙላ አንዴ የመጀመሪያው box ላይ ብቻ apply አድርገን ከዛ በኋላ ቀሪውን drag ማድረግ እንችላለን። Data ው ትንሽ ሆነ ትልቅ ማለት ነው፣ ምንም አያሳስበንም። ስለዚህ more በደንብ እኔ recommend ማድረጋችሁ አሁን የማሳያችሁን ፎርሙላ ከያዛችሁ በጣም simple መንገድ ነው ማለት ነው። ስለዚህ እሱን አሳያችኋለሁ። Result ኡ ዞሮ ዞሮ ተመሳሳይ ነው። እንግዲህ የትም ፍጪው ዱቄቱን አምጪ አይደል የምንለው። ስለዚህ result ኡ ስለሆነ ዋናው exact ይመጣልናል። Result ኡ ግን ዋናው በደንብ perfect ሆኖ እንዲሰራልን ፎርሙላ ቢሆን ነው recommend የሚደረገው። General formula አስገብተን drag ለማድረግ ማለት ነው። ስለዚህ እሱን እንሰራለን። ይህን ላጥፋውና እንግዲህ አሁን formula apply እናድርግ። ስለዚህ if የሚል function፣ if then የሚል function ነው የምንጠቀመው። ስለዚህ is equals to ና by the way ይሄኛውን በዚህ ጋር fx የምትል ፎርሙላ አለች። እሷን click አድርጋችሁ መጠቀም ትችላለች። ከዛን ግን more እኔ ቀለል ያለች መንገድ ላሳያችሁ። ያው ተመሳሳይ ነው ዞሮ ዞሮ። Is equals to ብለን if እንላለን። ቀጥታ መጻፍ if እንልና እችን double click እናደርጋለን። ከዛ በኋላ እዚህ ጋር taxable salary ውን click እናደርጋለን። Taxable salary ውን click ካደረግን step ኧን በደንብ ተመልከቱ። Zoom ላርግ እስቲ በደንብ፣ sorry፣ ላጥፋውና zoom ላርገው በደንብ ግልጽ እንዲሆን ብዬ ነው። Okay, table ኡ አትታይም። Okay, ስለዚህ is equals to እንላለን፣ equal to እና if ብለን እንጽፋለን። ከዛ በኋላ እቺን ከስር የምትመጣልን double click ካልሆነም ደግሞ shift ን ይዘን 9 ቁጥር ከነካን ቅንፍ ይከፍትልናል ራሱ፣ ወይም double click እናደርግ። ከዛ በኋላ ቀጣዩ እንግዲህ እንደምናውቀው የ if function የምታውቁት ከሆነ የ logical test ነው። ከሱ ከ bracket ኡ ቀጥሎ የምናስገባው logical test ኣችን reference እንደማለት ነው። ስለዚህ reference ኣችን የሚሆነው taxable salary ው ነው። ስለዚህ taxable salary ውን click እናደርጋለን። ያው complex እንዳላደርግባችሁ በጣም ቀለል አድርጌ ያሳያችኋለሁኝ። Sorry። ስለዚህ taxable salary ውን click ካደረግን በኋላ ቀጥታ የምንለው less than or equal to እንላለን። እንግዲህ እዚህ ጋር table ኡ ላይ ቅድም ከስንት በታች፣ ይኸው ከ600 በታች አይደል ነው። ከ0 እስከ 600 የሚከፈለው ሰራተኛ tax rate የለውም፣ ዜሮ ነው፣ deduction ም የለውም። ስለዚህ ሁለተኛውን column እቺን ነው ሙሉ የምንጠቀመው less than less than እያለን ማለት less than ያልኩት ለዛ ነው። Less than or equal to እና ቀጥታ እዚህ ጋር ያለችዋን ቁጥር እጽፋታለሁ። እቺን 600 አይደለች? 600ን እጽፋታለሁ። 600 ይሄ ማለት ከ600 ብር በታች ከሆነ እንደማለት ነው። ስለዚህ ይሄ function ሁሉንም check የሚያደርገው። Drag ካረኩኝ እዚህ ጋር ያሉትን ሙሉ reference ስለሰጠሁት፣ እዚህ ጋር M3 ብዬ የሰጠሁት እቺ ምንድነች? Logical test ኤ ወይም ማለትም reference ነች ማለት። ስለዚህ እዚህ ጋር ሲመጣ M4 ትሆናለች፣ M5 እያለ column ኑ ሲቀያየር፣ የ column ኑ row ሲቀያየር ፎርሙላ በዛው መልክ flexible እየሆነ ስለሚሄድ ማለት ነው። ስለዚህ is equals to ብዬ if ብልና bracket ቷን ከፍቼ M3 less than or equal to 600። By the way ችን ተጠንቀቁ። Greater than ሳይሆን less than or equal to ነው። እስከ 600 ብር የሚከፈለው ሰራተኛ tax rate የለውም። ስለዚህ no ስለሆነ comma እናደርግና ዜሮ እንላለን። አለቀ። ምንም ነገር እናስገባም ማለት ነው። ስለዚህ ከ600 ብር በታች እዚህ column ውስጥ ሲያገኝ ዜሮ ብሏት ያልፋል ማለት ነው። Okay, comma አሁን same way ነው የምንከተለው ማለት ነው። አሁንም if ብለን እንጽፋለን። ይህን double click እናደርጋለን። እዚህ ጋር መተን ይህን taxable salary ውን click እናደርጋለን። ከዛ በኋላ less than or equal to እንላለን። ሁለተኛው ስንት ነው? 1650 ብር፣ እሱን እንጽፋለን ማለት ነው። 1650 ብር እንጽፋለን። ከዛ በኋላ comma እናደርግና የዚህን tax rate ስንት ነው? 10%። ስለዚህ ምንድነው የምናደርገው? Taxable salary ው ሲባዛ 10% ብለን ሲቀነስ ደግሞ 60 ብር እንላለን ማለት በቃ ይሄ መጻፍ ነው ማለት ነው። ስለዚህ taxable salary ያችን ስንት ነው? M3 ነች። M3 ን click እናደርግና times እንላለን፣ times እንላለን። ከዛ በኋላ ስንት ነው የሚሆነው tax rate ኡ? Tax rate ኡ ስንት ነው? 10%። ስለዚህ 10% ብለን እንጽፋለን። ከዛ በኋላ ሲቀነስ deduction ኣችን ስንት ነች? 60 ብር፣ 60 ብለን እንጽፋለን። አለቀ ማለት ነው። እንግዲህ ቅድም አሁን እቺን ነበር የሰራነው አለ is equals to ብለን M3 times ምናምን እያለን ሰርተናል ለየብቻ። አሁን general formula ውስጥ ነው ያስገባናት ማለት ነው። ስለዚህ አሁን የ10 percent ኡን ጨረስን ማለት ነው። ስለዚህ 10% እዚህ ውስጥ ሲያገኝ በዚህ መሰረት ይሰራልናል ማለት ነው። አባዝቶ በ10% ያባዛና 60 ብር ይቀንሳል ማለት ነው። አሁን እንቀጥል። Comma እናድርግና አሁንም if እንላለን። ከዛ በኋላ ይሄን double click፣ okay። ስለዚህ አሁንም በተመሳሳይ መልኩ if ብለን ካለን በኋላ ይሄን መተን click እናደርጋለን። ከዛ በኋላ less than or equal to እንልና መተን እዚህ ጋር ስንት ነው? ሁለተኛው 3200። Less than ያለውን ለምንድን ነው? ከዚህ በታች እንዲል ማለት ነው። ስለዚህ range ኡን ራሱ ያውቀዋል። እዚህ ጋር የገደብነው እስከ 1650 ስላለ ማለት። ስለዚህ ቀጥታ የምንጽፏት እችን ብቻ ነው፣ 3200፣ 3200። M3 less than or equal 3200 ከሆነ comma አድርጌ M3 ን እችን click አደረግና times ስላለሁኝ ልክ times ካልኩኝ በኋላ ሄጄ ማየው ምንድን ነው? Tax rate ኡን ነው ማየው። ከዚህ በታች ሲሆን ስንለው tax rate ኡ እዚህ ጋር 15% ማለት ነው። ስለዚህ 15% ላለው ማለት ነው። 15% ከዛ በኋላ ሲቀነስ ስንት ነው የሚሆነው deduction ኑ? የ15% deduction 142 ብር ከ50 ሳንቲም ማለት ነው። 142 ብር ከ50 ሳንቲም አለቀ። የ15 percent ኡን ጨረስኩኝ። አሁን next ደግሞ ወደ 20% ኡ ነው። አሁን if ልና lower case upper case ችግር የለውም። If ልና double click፣ ከዛ M3 ን ይሄን click አደርጋለሁኝ። ከዛ በኋላ less than or equal to ላለሁኝ ስንት ነው? 3200፣ 5250 ብር። ከ5250 ብር በታች ሲሆን comma አድርጌ በዚህ እያንዳንዷ ምልክት በጣም መጠንቀቅ አለባችሁ ይህን ስታስገቡ ማለት ነው። Comma ካደረግኩኝ በኋላ ይህን መጥቼ click አደርጋለሁኝ። ከዛ በኋላ times ስላለሁኝ times፣ ከዛ ሄጄ ማየው rate ኡን ነው። Rate ኤ ስንት ነው? እዚህ ጋር 20% ማለት ነው። ከ5250 በታች ከሆነ 20% ነው። ስለዚህ 20% ብዬ ጽፋለሁ እዚህ ጋር ማለት ነው። 20% ከዛ በኋላ ሲቀነስ ልና ስንት ነው deduction ኑ? 302 ብር ከ50 ሳንቲ፣ 302 ብር ከ50 ሳንቲ ማለት ነው። አለቀ። አሁን የ20% ኡን ጨረስኩኝ በዚህ መሰረት። Okay, next ደግሞ አሁንም comma አድርጌ comma አደርጋለሁኝ፣ if ላለሁኝ። ከዛ በኋላ ይሄን double click፣ double click፣ Sorry, okay, comma አድርጌ if double click ይሄን፣ sorry, double click ካረኩ በኋላ እዚህ ጋር M3 ን click አደርጋለሁኝ። ከዛ በኋላ less than or equal to ከ5250 አይደል ላይ ቆምኩት። Next 7800 ብር ነው። 7800 ብር ብዬ ጽፋለሁኝ። ከዛ በኋላ comma፣ ከዛ በኋላ ይሄ መጥቼ M3 ን click አደርጋለሁኝ። ከዛ በኋላ times ልና ስንት ነው rate ኡ? Rate ኡ ስንት ነው? 25% ማለት ነው። 25% 20 አይደለም፣ 25%፣ 25% ሲቀነስ deduction ኑን ያለሁኝ። ስንት ነው deduction ኑ? 25% 565 ብር ማለት ነው። 565 ብር አለቀ። የ20 አሁን የሰራነው 25 percent ኡን ጨርስን። አሁንም እንቀጥላለን። If እና double click፣ ከዛ በኋላ የመጥቼ click አደርጋለሁኝ። ከዛ less than or equal to፣ በቀላሉ የምትይዙበትን መንገድም አሳያችኋለሁ። ይሄ ፎርሙላ በጣም ቀላል ነው። ረዥም ሲሆን በጣም complex ሲሆን ይመስላል። በጣም ቀላል መንገድ ነው። Okay, M3 less than equal to next ስንት ነው? 7800 ቀጥሎ 10,900 ብር። ከ10,900 ብር በታች ሲሆን፣ 900 ብር በታች ሲሆን comma አድርግና በዚህ እዚህ ጋር ቁጥሮችን ስጽፍ comma ውስጡ ላይ አያስፈልግም። ቀጥታ ነው መጻፍ ያለብን። ከጻፍን ግን error ስለሚያሳየን ቀጥታ ቁጥሩን መጻፍ ነው፣ ራሱ ስለሚረዳው ማለት ነው። Okay, ከ10,900 ብር በታች ሲሆን ይህን click እናደርግና ከዛ በኋላ times እንላለን። Times ስንት ነው የሚሆነው? ከ10,900 በታች ሲሆን 30% ነው የሚሆነው tax rate ኡ። 30% ሲቀነስ ስንት ነው እንትኑ deduction ኗ ስንት ነች? 30% 955 ብር ማለት ነው። 955 ብር። Okay, አሁን ደግሞ ወደ መጨረሻው if እንላለን። አሁን comma ካደረግን በኋላ double click፣ ከዛ በኋላ M3 ን click እናደርጋለን። Less than or equal to፣ አሁን እዚህ ጋር ነው መጠንቀቅ ያለብን ማለት ነው። ጨረስን አይደል? ቢኖር ኖሮ እንቀጥል ነበር። አሁን እዚህ ጋር አብቅቷል አይደለ? ከ10,900 ብር በላይ ሲሆን ብሎ ነው እዚህ ጋር ያስቀምጠው አይደለ? ስለዚህ ከዚህ በላይ ሲሆን፣ by the way 10,901 ብር በላይ ነው የሚሆን የምንለው ማለት ነው። እዚህ ጋር እስከ 10,900 በዚህ range ውስጥ ስለሆነ ማለት ነው። እዚህ ጋር፣ sorry፣ ከ10,901 ብር በላይ ሲሆን tax rate ኣችን 35% ነው የምትሆነው። ስለዚህ እዚህ ጋር ምንድን ነው የምለው? ከዛ በላይ ሲሆን ስለሆነ greater than ብቻ ነው የምለው። Greater than or equal to ልና ወይም ደግሞ greater than ማለትም እችላለሁ 10,900 ለማለት ማለት ነው። እስከ 10,900 በዛ range ውስጥ ስላለ ማለት ነው። ስለዚህ greater than or equal to 10,901 ብር። ስለዚህ ከ10,901 ብር ጀምሮ እና ከዛ በላይ 35% ነው የሚሆነው tax rate ኡ ማለት ነው። ስለዚህ comma አረግና እዚህ ጋር መጥቼ click አረጋለሁኝ። ከዛ በኋላ times ስንት ነው tax rate ኣችን? 35% ሲቀነስ deduction ስንት ነች? 35፣ 1500 ብር፣ 1500 ብር፣ sorry፣ 500 ብር አለቀ። እዚህ ጋር greater than ያልኩበት ምክንያት ገብቷችኋል አይደለ? ከ10,900 less than less than እያልኩ ነበር አይደለ መጀመሪያ ላይ። ስለዚህ ከ600 በታች ከሆነ 0፣ ከ1650 ብር በታች ከሆነ 10% አባዝተህ 60 ብር ቀንስልኝ፣ እንዲህ እንዲህ እያልኩ less than less than እያልኩ ነበር የሰራሁት። መጨረሻ ላይ ግን finalize ሳረግ ከ10,900 ብር በላይ ላሉ ለሚከፈላቸው ሰራተኞች ያ tax rate ኣቸው 35% ነው የሚሆነው። Deduction ኑ ደግሞ 1500 ብር ነው የሚሆነው ማለት ነው። ስለዚህ በዚህ መልኩ ሰርተን table ኧን ወዴት ቀየርን? ወደ general formula ቀየርን ማለት ነው። እንግዲህ አሁን ይሄን ሁሉ እየሰራን ያለ ነው የመጀመሪያ box ላይ ነው። እሱ ላይ ከሰራን በኋላ ለቀሪው ድጋሚ መስራት አስፈላጊ አይደለም ማለት ነው። እሱን drag ብቻ ነው የምናደርገው ወደ ታች ማለት ነው። ስለዚህ እንደየ range ኣቸው ከዚህ ላይ እያየ column ኑ ላይ check እያደረገ፣ cross check እያደረገ፣ እዚህ ጋር ያለውን ፎርሙላ እየተጠቀመ ራሱ smart በሆነ መንገድ perfect የሆነ number እየሰጠን ይሰራልናል ማለት ነው። ስለዚህ ይሄ general formula ያስፈለገበት መንገድ ይሄ ነው። By the way እዚህ ጋር ይሄ በቀላሉ እንድትይዙት ምንድን ነው፣ ምንም የተሰራ ተአምር የለም እዚህ ጋር።
ቀለል ባለ መንገድ ላሳያችሁ። እዚህ ካልሱ በአልን አይደል if ማለት አለባችሁ። M3 ምንድነች? Taxable salary ዋ ነች። ከዛ በኋላ less than or equal ስላላችሁ ከዛ እዚህ ጋር 600 ማለት እዛ table ውስጥ የምትገኝ የመጀመሪያው range ማለት ናት። እስከ 600 ያለው tax ዜሮ ያለንበት ምክንያት ምንድነው? Tax ስለማይከፍል፣ taxable ስላልሆነ ማለት ነው። ከዛ በኋላ አሁንም comma አድረግና አሁን ከዚህ በኋላ ያለችዋ ነች እየተደገመች የምትሄደው ማለት ነው። እዚህ if አለን አይደለ? M3 less than 1650። አሁን ቀጣዩን እስቲ እዚህ ጋም ቁጥሩን የተቀየረው M3 ራሱ ነው። ምክንያቱም reference ኣችን ያቺ logical test ኣችን ያቺ ስለሆነች ማለት ነው። Times ብለን 10% ሲቀነስ 60 ብር እዚህ ጋር ስንት ሆነ? Times 15% ሲቀነስ ቁጥሯ ነች የተቀየረችው፣ ሌላ የተቀየረ ምንም ነገር የለም። ስለዚህ በዚህ concept ያዙት። General more በደንብ master እንድታደርጉት ከታች description box የመጀመሪያ ላይ pin አድርጌ ያስቀምጥላችኋለሁኝ። ይህን general formula ትጠቀማላችሁ ማለት ነው። Okay፣ አሁን ምንድነው የምናደርገው? የመጨረሻ ላይ የተከፈቱ table ኦች አሉ። እነሱን ቆጥረን እንዘጋለን ማለት ነው። ለምሳሌ አሁን እዚህ ጋር የተከፈተው የመጀመሪያው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እንግዲህ bracket ኦች ሲከፈት በተለያየ color አስቀምጧል ራሱ ማለት። ስለዚህ ሰባት bracket እዘጋለሁኝ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አለቀ። ልክ ከጨረስኩኝ በኋላ enter እላለሁኝ ማለት ነው። ልክ enter ስል result ኡ ማምጣት አለበት። ምንም አይነት ስህተት ካለ ግን result ኡን አይሰጠንም ማለት ነው። ስለዚህ enter ብዬ check ላድርግ። Okay፣ ስለዚህ ልክ ነኝ ማለት ነው። ስለዚህ አለቀ። ቅድም እንግዲህ manually በሰራነው መንገድ እንዳያችሁት እዚህ ጋር ተመሳሳይ ነው አይደለ? Result ኡ ልዩነቱ ምንድነው? አውቶማቲክ መሆኑ ነው። ልክ አሁን ይሄ result ኡ መጣ አይደለ? እዚህ ጋር ከላይ ባሯ ላይ ስታዩት ሙሉ ፎርሙላ እዚህ ጋር ተቀምጧል አይደለ? እዚህ ሙሉ ፎርሙላ እቺ ነች ማለት ነው። እቺ ፎርሙላ ነች ወደዚህ የተቀየረችው ማለት ነው። ስለዚህ አሁን ቀሪውን ምንድነው ማድረገው? ወደ ታች drag ማድረግ ብቻ ነው የሚጠበቅብኝ ማለት ነው። እዚህ ጋር left click ጫና አደረግና corner ሯ ላይ ወደ ታች drag አደርጋለሁኝ ማለት ነው። አለቀ። ስለዚህ አያችሁ አይደለ? ተመሳሳይ ነው ከቅድሙ ጋር። ስለዚህ ምንድን ያደረገው? እያንዳንዱ ፎርሙላው ለእያንዳንዱ column ነው ይሰራ። አሁን ለምሳሌ ቺን double click ሳደርግ ቅድም ምን ነበር እዚህ ጋር ያለው? M3 ያልነበር M4 ሆነ ማለት ነው። ምክንያቱም M column እና አራተኛ row ላይ ስላለ ማለት ነው። እንደየ column ኑ እንደየ row እየተቀያየረው ነው የሚሄደው። ለምሳሌ እዚህ መጨረሻ ላይ ብሄድ ስንት ነው? M 11 ነው ያለኝ። ምክንያቱም ለምንድን ነው ያለው ስንተኛ ላይ ስለሆነ? M 11ኛ row ላይ ስላለ ማለት ነው። ስለዚህ ይሄ በጣም best የሆነ ፎርሙላ ነው ማለት ነው። ስለዚህ income tax ሲሰሩ በጣም ግልጽ በሆነ መንገድ በዚህ ብሰሩ በጣም recommend አደርጋችኋለሁኝ። Okay፣ ይሄን ይመስላል income tax። እንግዲህ በሁለቱም መንገድ አሳይቻችኋለሁኝ። Data ችሁ በጣም ሲያንስ የመጀመሪያው Okay፣ ስለዚህ እናንተ ያው የተመቻችሁን መንገድ መጠቀም ትችላላችሁ። በመጀመሪያ ግን more recommend የሚደረገው የሁለተኛው መንገድ ነው። ግን ትንሽ data የምትሰሩ ከሆነ ለምሳሌ 10 ሊሆን ይችላል፣ 20 ወይም 30 ሰራተኞች ካሉ manually ብትሰሩም ችግር የለውም። ግን ያም ሆኖ አድካሚ ነው በጣም ማለት ነው። ግን ፎርሙላውን ብትሰሩት ቅድም እንዳያችሁት አንዴ ብቻ ትጽፋላችሁ። ከዛ በኋላ ራሱ ነው የሚሰራላችሁ ማለት ነው፣ drag ብታረጉት ነው። ስለዚህ ሁለተኛው መንገድ በጣም best የሆነ መንገድ ነው ማለት። ስለዚህ ይሄን formula፣ general formula ውን ከታች description box ላይ አስቀምጠላችኋለሁ። ከዛ ላይ እያያችሁ ትሰራላችሁ ማለት ነው። Okay፣ አሁን ወደ ቀጣዩ part እንሂድ። Total deduction። Total deduction እንግዲህ ይሄ ማለት አጠቃላይ ተቀናሽ ማለት ነው። እዚህ payroll ኡ ላይ ካሉት ውስጥ ከሰራተኛው ደሞዝ ላይ የሚቀነሱትን አንድ ላይ ደምረን ማስቀመጥ ማለት ነው። Total deduction ማለት ተቀናሽ ማለት አይደለ? ስለዚህ ለምሳሌ አሁን እዚህ ጋር ስናይ ከሰራተኛው ላይ የመጀመሪያው 7% ይሄ ከሰራተኛው ላይ የሚቆረጥበት ብር ነው። አንድ ሁለተኛው ደግሞ ይሄ ከቀጣሪ ድርጅት ላይ ስለሆነ ሰራተኛውን አይነካውም። ሁለተኛው cost sharing 10% አለ። ይሄም ከሰራተኛው ላይ ነው የሚቆረጠው። ሌላ እንፈልግ እዚህ ጋር ይሄው income tax። ስለዚህ ይሄ ሶስቱም ከሰራተኛው ላይ የሚቆረጥ ደሞዝ ነው፣ ብር ነው ማለት ነው። Sorry። ስለዚህ እነዚህን አንድ ላይ ሰብሰብ አድርገን እንደምራለን ማለት ነው። ስለዚህ የምናደርጋለን እዚህ ጋር click እናደርግና equal to ብለን እዚህ ጋር መተን pension 7% ን click እናደርጋለን። By the way ከዚህ በላይ ተቀናሾች ለአንዳንዴ ለምሳሌ advance የሚባሉ cost ምንድን ነው እቁብ፣ ብድር ምናምን አንዳንድ እንትን መስሪያ ቤት ላይ ሊኖር ይችላል። ከዋና ደሞዝ ይቆረጣል እየተባለ payroll ላይ የሚገባ ማለት ነው። Sorry፣ ብድሮች ሊኖሩ ይችላሉ። መስሪያ ቤቱ ያዘጋጃቸው አንዳንድ የብድር credit system ኦች ካሉ እነሱም እዚህ payroll ላይ ሊካተቱ ይችላሉ ማለት ነው። ስለዚህ እነሱም ምንድነው የሚሆኑት? Deduction ይሆናሉ ማለት ነው። ካሉ ትደምራላችሁ አንድ ላይ ማለት ነው። አሁን ያለኝ ለጊዜው ያለው ይሄ ስለሆነ እነዚህ ሶስቱን እንደምራለን። የመጀመሪያው pension 7% ይደመራል። Equal to ብዬ pension 7% click አረጋለሁኝ። ከዛ በኋላ plus ልና cost sharing ይሄን click አረጋለሁ። By the way ይሄም 0 0 ሊሆን ይችላል አንዳንዴ ማለት ነው። ለምሳሌ ሁሉም ከፍሎ የጨረሰ ከሆነ ቅድም ገለጻውን ሰጥቻለሁኝ። ያው ካለ ትጠቀማለህ፣ ካልሆነ ማለፍም ስለሚቻል ይሄ ማለት ነው። Okay, plus እንላለን። Next ደግሞ የሚሆነው ምንድነው? Income tax ማለት ነው። ይሄም ከደሞዙ ስለሚቆረጥ ማለት ነው። ስለዚህ አጠቃላይ ተቀናሾች እነዚህ ሶስቱ ናቸው በዚህ data መሰረት ማለት ነው። ስለዚህ እናንተ ባዘጋጃችሁት data መሰረት ሌላም ካለ በዚህ መሰረት ትጨምራላችሁ። ከደሞዙ ላይ ይቀነሳል ብላችሁ የምታስቡትን data ቁጥር መቀነስ ማለት ነው ከዚህ ላይ። ስለዚህ እሱን ነው የምንሰራው ማለት ነው እዚህ ላይ። Okay፣ ስለዚህ በዚህ መሰረት ከሰራው በኋላ enter እንላለን። አለቀ ማለት ነው። ይሄ አሁን የመጀመሪያው ሰራተኛ አጠቃላይ ከደሞዙ ላይ ይሄን ያህል ብር ይቆረጥበታል፣ ግብርን ጨምሮ pension 7% ምናምን ተቀነሰ። ስለዚህ drag እናደርጋለን ወደ ታች። አለቀ። Total deduction ኣችን ይሄን ይመስላል ማለት ነው። አሁን ደግሞ ወደ መጨረሻው part እንሂድ። የመጨረሻው እንግዲህ net income ነው የሚሆነው። Net income እንግዲህ net income ማለት አጠቃላይ የተጣራ ገቢ ማለት ነው። የሚቀነሰው ተቀንሶ የሚቀነሰው ለምሳሌ እዚህ ጋር total deduction ሰራን አይደል? ይሄ ያው ግዴታ አይደለም እንዲህ አድርጎ መስራት፣ ሰብሰብ ብሎ አንድ ላይ እንዲቀመጥልን ታስቦ ነው የተሰራው ማለት ነው። ስለዚህ አሁን net income ን ስሰራ ከዋናው አሁን ከሚቀነሰው ከዋናው ደሞዝ የሚቀነሰውን መቀነስ ማለት ነው። ለምሳሌ አጠቃላይ ደሞዛችን ምንድነው? Gross salary ነው አይደለ? Gross salary ነው አሁን taxable salary ምናምን እዚህ ጋር አንጠቀም። Taxable salary አንዴ የሚያገለግለው income tax ለመስራት ብቻ ነው። ከዛ ውጪ ምንም አገልግሎት አይሰጥም ማለት ነው። ስለዚህ እዚህ ጋር መተን gross salary ሲቀነስ total deduction እንላለን። አጠቃላይ ደሞዙን ከ deduction ኖች ከሚቀናነሱት እንቀንሳለን ማለት ነው። ስለዚህ በቀላሉ የ net income formula፣ net income ማለት የተጣራ ገቢ ማለት ነው። ስለዚህ is equals to እና gross salary ሲቀነስ total deduction እንላለን ማለት ነው። Is equals to ብለን gross salary ን እዚህ ጋር መተን click እናደርጋለን። ከዛ በኋላ ሲቀነስ እንላለን። ሲቀነስ total deduction ን click እናደርጋለን ማለት ነው። እንግዲህ አሁን total deduction ን ቀድሞ መስራት ያስፈለገው ለዚህ ነው። More ስራችንን complex ያደርግብን ነበር የተለያየ ቦታ ላይ ስላለ ማለት ነው። ስለዚህ total deduction ኖችን ሰብሰብ አድርጎ መስራቱ ለዚህ ነው ያስፈለገው ማለት ነው። ስለዚህ is equals to እንላለን። L3 ማለት gross salary ነች። አሁን በዚህ data መሰረት በቀላሉ እናንተ የምትይዙት net income ማለት gross salary ሲቀነስ total deduction ነው ብላችሁ መያዝ ነው። አለቀ። ከዛ በኋላ enter እላለሁ። አለቀ። ስለዚህ አሁን ቅድም እዚህ ጋር ያያችሁት ሙሉ 21 ሺህ ምናምን ነበር አይደለ? በጣም የሚያጓጓ ደሞዝ ነበር። የሚቀነሰው ተቀንሶ ግን እጅ ላይ የሚገባው ስንት ነው? 13 ሺህ ብር ምናምን ብር ማለት ነው። በጣም ያሳዝናል። Okay፣ ለማንኛውም በዚህ መሰረት እንሰራለን። ከዛ በኋላ drag ማድረግ ነው ወደታች። አለቀ። ስለዚህ net income ን በዚህ መሰረት እና ይሄ አሁን ተጣርቶ በሰራተኛ account ላይ የሚቀመጥ የሚገባ በየወሩ የሚገባ ብር ማለት ነው። ከእዳ ውጭ የሆነ ብር ማለት ነው። ደስ ይላል። ግን income tax የለበትም። የሚቀናነሱ 7% ኡም ያው ይሄ ዞሮ ዞሮ የራስ ብር ስለሆነ ተሰብስቦ መጨረሻ ላይ የራስ መሆኑ አይቀርም። Income tax ይሄ ለመንግስት ግብር ገቢ የሚሆን ነው። ይሄም ግዴታ ነው። ደስ እያለን የምንከፍለው ብር ነው እንግዲህ። ስለዚህ net income በዚህ መሰረት እንሰራለን። አለቀ ማለት ነው። ይሄ የተጣራ ደሞዝ በዚህ መሰረት እንሰራለን ማለት ነው። Okay፣ ሌላ ደግሞ እንደ tip ነገር እዚህ ጋር አስገብቼላችኋለሁ። እነዚህ total net salary ምናምን እንዴት እንደምንሰራ ማለት ነው። አንዳንዴ ይሄም ሊያስፈልግ ይችላል። አሁን አጠቃላይ የሰራተኞቹን አጠቃላይ total net salary ያው ግዴታ ያው መሰራት አለበት አይደለ? አንድ ሰራተኛ ለምሳሌ እነዚህ 10 ሰራተኞች በአንድ መስሪያ ቤት ውስጥ ካሉ አጠቃላይ ወደ ፋይናንስ ቢሮ ምናምን ሲላክ አጠቃላይ የሚከፈለው ክፍያ ማለት የወጣ ክፍያ ለ record ወይም ለ report purpose ስለሚፈለግ ማለት ነው። ስለዚህ net income ኡ ሰራተኛው ስንት ያገኛል net ምናምን የሚለውን ለመስራት ማለት ነው። ይሄን እንግዲህ እናንተ የፈለጋችሁት መስራት ትችላላችሁ። ለ gross salary መጠቀም እንችላለን። አጠቃላዩን ከፈለግን ሙሉ በዚህ ነው። ግን ሙሉ እጅ ላይ ሰራተኛው እጅ ላይ የሚገባው የተጣራው ብር ስለሆነ ያ አስፈላጊ አይደለም ማለት ነው። ስለዚህ ይሄን ለመስራት በቀላሉ ምን እናደርጋለን? Total net salary ማለት ሙሉ መደመር ማለት ነው። ስለዚህ ይህን ለመደመር ደግሞ ሁለት አይነት መንገድ እንጠቀማለን። አንደኛው ቀጥታ Pick pick እያደረግን የምንደምርበት መንገድ ነው። ሁለተኛው ደግሞ ፎርሙላ በመጠቀም። ስለዚህ እኔ ሁለቱንም ላሳያችሁና እሱንም መርጣችሁ ትጠቀማላችሁ። Is equals to እንልና click፣ ይሄን የመጀመሪያውን click እናደርጋለን። ከዛ በኋላ plus እንላለን። ይሄ ሁለተኛውንም click እናደርጋለን። ከዛ በኋላ plus፣ ሶስተኛውንም click፣ አሁንም plus፣ አራተኛውን click፣ አሁንም plus፣ ከዛ ቀጣዩንም click፣ plus፣ click፣ plus፣ click፣ plus, sorry, click, plus፣ ይህንም click, sorry, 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 plus፣ ይህን click። አያችሁ፣ በጣም ነው የሚያሳስተው ይሄ መንገድ። Click እናደርግ፣ ከዛ በኋላ enter፣ አለቀ። አጠቃላይ አሁን 76,000 ምናምን ብር ነው። ይሄ በጣም አሰልቺ የሆነ መንገድ ነው። በአጭሩ የምትሰሩበትን መንገድ ላሳያችሁ። Is equals to እንልና sum ብለን እንጽፋለን። ድምር የሚሰራልን formula Excel ራሱ ስላለው ማለት sum እንላለን። Sum ስንል እዚህ ጋር ከስር ያመጣልናል አይደል? እሷን button click እናደርጋለን። Sum የምትለዋ double click እናደርጋለን። ከዛ በኋላ select ማድረግ ነው በአጭሩ፣ አለቀ። እስከዚህ select እናደርጋለን። ሙሉ እንዲደምርልን የምንፈልገው ሙሉ በዚህ መልኩ ካደረግን በኋላ enter እንላለን። አለቀ። ያው 76,000 ምናምን ብር ማለት ነው። ስለዚህ total net salary ን በዚህ መሰረት መስራት እንችላለን። ብቻ እሱ ብቻ ሳይሆን total፣ ለምሳሌ total deduction ኦችን ሙሉ አንድ ላይ እንዲደምርልኝ ብፈልግ በተመሳሳይ መንገድ ነው የምሰራው ማለት ነው። Okay፣ እንግዲህ formula ዎቹ general ስለሆኑ ለየትኛውም መጠቀም ትችላላችሁ እናንተ ማለት ነው በፈለጋችሁ። ሁለተኛው quarter salary ይላል አይደለ? ይሄ quarter salary ማለት፣ quarter ማለት ምንድን ነው? ሩብ ዓመት አይደለ? ስለዚህ የ3 ወር ደሞዝ ማለት ነው። የ3 ወር ደሞዝ ነው እዚህ ጋር የምንሰራው። ይሄ አጠቃላይ ነው አይደለ? አጠቃላይ በአንድ ወር ውስጥ 76,000 ምናምን ብር ወደ ሰራተኛው እጅ ይገባል፣ ወደ 10ሩ ሰራተኛ ማለት ነው። ስለዚህ ይሄ የአንድ ወሩ ነው። የ3 ወር ከተፈለገስ? ይህም እንግዲህ ቅድም እንዳልኳችሁ ለ report purpose ነው የምንጠቀመው። ስለዚህ የ3 ወር ክፍያን ለማወቅ ከፈለግን is equals to እንላለን። እንግዲህ 3 ወር፣ quarter ማለት 3 ወር ስለሆነ ሶስት ብለን እንጽፋለን። ሶስት እንልና ከዛ በኋላ times እንላለን። ሶስት ያልነው ለምንድን ነው? 3 ወር ስለፈለግን ማለት ነው። Times ካልን በኋላ እዚህ ጋር እላይ መሄድ አስፈልግ፣ ደምረን ሙሉ አንድ ላይ ሰብሰብ አድርገን ስላስቀመጥን total net salary ን click እናደርጋለን ማለት ነው። በአጭሩ ፎርሙላ ምንድነው? Is equals to 3 times total net salary ማለት ነው formula ው። Enter እንላለን። አለቀ። ይሄ የ3 ወር ደሞዙ 230,665 ብር ከ28 ሳንቲም ማለት ነው። Okay, next ደግሞ half year salary ይላል። ይሄ የአመቱ ግማሽ ማለት፣ የአንድ አመት ግማሽ ስንት ነው? 6 ወር አይደለ? ስለዚህ የ6 ወር ደሞዝ ማለት ነው። ስለዚህ ቅድም የ3 ወር ነበር የሰራነው። ስለዚህ ይሄንም በተመሳሳይ መንገድ is equals to እና ስድስት እንላለን። ስድስት ያልነው ለምንድን ነው? 6 ወር የ6 ወር ስለተፈለገ ማለት ነው። ስድስት ሲባዛ እንልና መተን እዚህ ጋር total net salary ን click እናደርጋለን ማለት ነው። Click እናደርጋለን። አለቀ። Total net salary ን click ያደረግነው ለምንድን ነው? የአንድ ወሩን በስድስት ስናባዛ የ6 ወር እናገኛለን ማለት ነው። Enter እንላለን። አለቀ። ስንት ሆነ? የ6 ወር 460 ምናምን ሺህ ብር ማለት ነው። Next ደግሞ year salary የአመቱን ደግሞ እንስራ። የአመት ሊፈለግ ይችላል። ስለዚህ የአመቱን ለመስራት አሁንም is equals to ብለን አመት እንግዲህ ስንት ወር ነው? 12ቱ። Net እንግዲህ ጳጉሜ አይቆጠርም አይደለ እኛ። ስለዚህ የ12ቱ net ወር ደሞዝ ነው የምንሰራው። Is equals to 12 ሲባዛ ብለናል። 12 ያልነው ለምንድን ነው? እዚህ ጋር ስሩልን የተባልነው የምንድን ነው? የ year ስለሆነ፣ የአንድ አመት ስለፈለግን ማለት ነው። ስለዚህ 12 ሲባዛም ብለን እዚህ ጋር መተን click እናደርጋለን። አለቀ። ይሄ የአንድ አመት ደሞዝ ነው አሁን የምናገኘው ማለት ነው። ከዛ በኋላ enter እንላለን። ይኸው የአንድ አመት ስንት ሆነ? 900 ምናምን ብር ማለት ነው። ስለዚህ ይሄን ማስፋት እንችላለን እንደፈለግነው ማለት ነው። ለምሳሌ አሁን የ5 ዓመት ቢፈለግስ፣ ወደፊት ለ5 ዓመት ስንት ከፍላለሁ፣ በዚህ ደሞዝ ካልጨመረ ምናምን ስንት ከፍላለሁ የሚለውን ከፈለግን እዚህ ወይም ደግሞ ያለፈውን 5 ዓመት ስንት ነበር የሚለውን ለመስራት፣ ስለዚህ በቀላሉ ለምሳሌ የ5 ዓመት ከሆነ የምንሰራው አምስት ሲባዛ 22 ምንድነው 12 እናደርጋለን ማለት ነው። አምስት ሲባዛ 12 ስንት ነው? እሱን አባዝተን ከዛ በኋላ times እንልና እዚህ ጋር መተን total net salary ን click እናደርጋለን ማለት ነው። ስለዚህ በዚህ መሰረት በቀላሉ መስራት ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል እንግዲህ፣ አጠቃላይ detail የሆነ ነገር አስቀምጭላችኋለሁ ብዬ አስባለሁኝ። ግልጽ ያልሆነ ነገር ካለ፣ ማለትም በደንብ ያልገለጽኩት ነገር ካለ፣ ግራ የተጋባችሁት ነገር ካለም ያው እንግዲህ ከታች comment ላይ አስቀምጡልን፣ ቶሎ እንመልስላችኋለን።
ስለዚህ ይህን ይመስላል እንግዲህ የዛሬ ትምህርታችን። አጠቃላይ payroll system አይተናል። Next ደግሞ overtime ለብቻው አሰራሩን ይዤላችሁ እመጣለሁኝ። ለዛሬ በዚህ እናበቃለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም እንደዚህ አይነት ትምህርታዊ ቪዲዮዎች በየጊዜው ተሰርተው ሲፖሰቱ፣ ማለትም በቻናሉ ላይ ሲለጠፉ ቶሎ እንዲደርሳችሁ፣ ማለትም notified እንድትሆኑ የ subscribe ካደረጋችሁ በኋላ የደውል ምልክቷን ንኩ። እናመሰግናለን። መልካም ቆይታ።